السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የቻናል ተከታታዮች እንዴት ናችሁ? ልኝ ያለው الحمد لله رب العالمين። በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችን አላህ ሰላም ያድርገው ማለት ነውና ዛሬ የመጣሁት እንግዲህ ወላሂ ሳዑዲ አረቢያ ማለት የምትኖሩ የቤት ኪራይ እየከፈላችሁ የምትኖሩ የቤት ኪራይ እንዴት ነው እናንተ ጋር? እኛ ጋር ኡኡ ሊያሳብደን ነው። በጣም ተወዷል። ወላሂ ላዚም ፊት በአንድ class የዛሬ 2 አመት በፊት ማለት ነው በ class ቢያንስ 1500 1500 ነበር ስንከፍል የነበረው። አሁን እኮ 3000 በሉ፣ ከ3000 በላይ እስከ ካህረባው እና በጣም ተወዷል። በ2 አመት ውስጥ መልሰን ደግሞ ሌላ ቤት ቀየር ነው ማለት ነው። እንግዲህ እየጨመሩብን ነው። ምንድን ነው እና በእናንተ ርካሽ ርካሽ ቤት ካለ ፈልጉ ተው። እኔ ምን አስታውስኩ መሰላችሁ ቤት ሲለቀቅ ማለት ነው ወላሂ እኔ እንጃ ሀይ ሀገር ቢያንስ እየሰራን በወር እንኳ ብር ይመጣል ብለን ተስፋለን። ኢትዮጵያ ተከራይተው የሚኖሩት እህት ወንድሞች እንዲሁ ትዝ አሉኝ። እኔ እንጃ እንዴት ነው የሚከፍሉት? እንደውም በወር በወር 2000፣ 4000 ከዛ በላይ ግቢ ቤት ከያዙ እስከ 5000፣ 7000 በገጠሩ። ይህ ከተማ የከተማውን አልነካካሁም። ብቻ እነሱ እንዴት እያደረጉ እየከፈሉ ነው? እኛ ቢያንስ 3000 ሪያልም ሆነ በ6 ወር ለመክፈል እኔ እንጃ በጣም ነው የከበደ። ወላሂ ላዚም ታዲያ የኢትዮጵያ ሰው ኑሮ ተወዷል እያለ ራሳችንን ያምታ እንትን ይለናል። እዚህ ሀገርም ኑሮ ተወዷል፣ ቤት እየለቀቅን ነው እንዲህ ነው ስትሏቸው ደግሞ እንዴት እንደሚያሾፉ እንጂ ሳዑዲ አረቢያ ህይወት ያለ ቤት ይዘን ምናምን ሰርተን የምንበላ ይመስላቸውም መሰለኝና ብቻ አልሐምዱሊላ። እና ደግሞ ሁለተኛ ያስታወስኩት ወላሂ በአረብ ቤት የሚሰሩ እህቶቼ ቤት ሰዎች እየቀየሩ ምናምን ስትሉ እኔ እንጃ ያንን ነው ያስታወስኩት። ጥናቱን ይስጣችሁ ያለው እኛ እንኳ ብንፈልግ ሰርተን ባንፈልግ ትተን ነው ያው ስራ ቦታ ስንሄድ እዛ ሰርተን እዚህ መተን መረተብ ቢደክመንም መተውም እንችላል፣ ሲመቸን መረተብ እንችላል። ግን አረብ ቤት ያ ሁላ እቃ እንግዲህ እኔ ለአንድ class እንዴት ወገቤ እንዴት ተንቀጠቀጠ አይኔ እዚህ ላይ እዛ ላይ ቤት ሲቀየር እንቅልፍ አይወስድም። በነገራችን ላይ ወላሂ ያነው የለመዳችሁ ቤት ቢጠብም ቢልም ያነው ቤት ነው እንትን የሚላችሁ የሚናፍቃችሁ ምናምን። እዚህ ቢሰፋ ራሱ ሰላማዊ እንቅልፍ አይወስድም እስከሚለመድ ድረስ። ለምን እንደው ማድሪ ደግሞ እኔ እንጃ። አብሶ ደግሞ ሱዳኔ ተከራይቶበት የኖረው ቤት ከባድ ነው ወላሂ ላዚም መጥበሁ ዘይት በዘይት ከዛ እኔ እንጃ ግድግዳ ሁላ ይዞታል መሰለኝ እነሱን ጭስ እኔ መቼ እንደሚወጣ እኔ እንጃ። ወላሂ እኛ የኛ በርበሬ ነው በጣም ኃይለኛው እንል ነበረ። እኔ እንጃ ብቻ የእነሱ ከባድ ነው። እና ቤት መረተብ በጣም ከባድ ነው። አንደኛ ቤቱ መረተቡ ብቻ ሳይሆን የቤት ኪራዩ ፎቅ ወጥቷል እና እያደር ምን እንደሚመጣ እንጃ። እንደ መድና መሻላህ በ6 ወር ነው ብዙውን የምንከፍለው በአመት በአመት ተብሎ እስከ አሁን ይሄ በአመት ወደ 21 ሺህ ምናምን ነው ማለት ነው። እዛኛው ቤት የለቀቅንበት በአመት 26 ሺህ እስከ ውሃው ምናምን ሲላን ቢያንስ ትንሽ ለውጥ አለው የማለት ነው። እና የለቀቅነው ብቻ የቤት ኪራይ ፎቅ ነው። ጅዳ ሪያድ በየወር ጅዳ ላይ በየወር ነው የሚከፍሉት። መዲና እንደውም ተሹ ይሻላል ይባላል በቤት ኪራይ እና ግን እኛ አዲስ ስለሆን ለዚህ ሁሉ ከበደን ነው ማለት ነው። እና እንግዲህ እህቶች አላህ ያግዛችሁ። ቀለል ቀለል ያለ ሹጋ ካለ ጠቁሙን ማለት ጠቁሙን። በአሁኑ ሰዓት ግን ቤት ተፈልጉ ሳይሆን በመክተብ አድርገውታል። በመክተብ ደግሞ 1000 ሪያል 500 ሪያል ተከፍሎ ነው የሚገባው እና የመጀመሪያ ቤት ሲያዝ እንደዚህ አንድ አንድ class የሚፈረሽ ከሆነ እስከ 4000 ከዛ በላይ ነው የሚወጣው እስከ መጓጓዣው ማለት ነውና ከባድ ነው። እስኪ ላሳያችሁ ሙገርባ የሆነውም ማለት ነው። እንግዲህ ለእናንተ ላጋራችሁ እንጂ ማን ልታንፍስ፣ እስኪ ልታንፍስ።
እና ውዶቼ አብሽሩልኝ። አሰላሙ አለይኩም። ተረትቦ ፋፍሽ ብሎ አሳያችኋለሁ። መዲና ያላችሁ መታችሁ ቤት መርቁልን ነው ማለት ነው። እና አህለን ወሳህለን ተፈደሉ ብለና መታችሁ መመረቅ አለባችሁ። ዳቦ እየያዛችሁ ማለት ነው። የቤቱ ምርቃ ኪራይም ቢሆን ያው ቤታችን ሆነ አይደለም። እና ይህን ይመስላል እንግዲህ ዱላቤ መረተብ ከጀመርኩኝ በኋላ እንዲህ ለቤተሰቦቻማ ማሳየት አለብኝ አልኩኝና ይህን ሁላ ሙገርባ እኔ እኮ ሀረብ ቤት እንኳ እቃ ተሰጥቼ አላውቅም። እኔ ሙገርባው ምን እንደሆነ የሆነ ቤት ሲለቀቅ ብቻ ይበዛል እቃው ለምን እንደሆነ እኔ እንጃ። ሽንኩርታችን ነች ይቺ እንግዲህ አያችሁት አቧራ በአቧራ ሆኗል። የቤቱ ኪራይ ሳይደርስ ያኛው ለመውጣት አያችሁት። እንግዲህ መጥቦ ገና አልተረከበም ቁራሌው እና ክላሴ ይህንን ይመስላል ማለት ነው። ትንሽ ከተረተበው በኋላ አላለቀም ማለቁን ግን ትንሽ ከረተብኩ በኋላ ደግሞ ይህን ይመስላል። መታችሁ ቡና ጠጡ። እንግዲህ ስንጨርስ እናበስራችኋለን። እኔ ግን ከሸኢን የወደድኳት ብኖር ይችን የጫማ ማኖሪያ ነው። ግልግል ነው ያደረገችው።
ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና